የመቅደስን ጉዳይ ነው። ሄርሜላ የመቅደስን ልጅ የላከችው ሆን ብላ ነው። ሆን ብላ ማለት ነው። ለምን ደሞ አትሰማም? ሄርሜላ ኪዬና መቅደስ ያሰባችሁትን ነገር ማለት ነው ጠቅላላን ይዘረግፍላችኋል። እሺ ጉዳችሁ። አንቺ ሩታ እኮ በመልክም በአስተሳሰብም በምንም ነገር እኮ ትበልጥሻለች። አንቺ በዚህ ልክ የምትናገሪያት አይነት ሰው አይደለሽም። አንቺ ሩታ በጣም በጣም አትገናኙም። የሰማይና ምንድነው የመሬት ያህል ልዩነት ነው ያላቸው። አንቺ ዝም ብለሽ እንደዚህ አትቧርቂ። እሺ አንቺ ሩታ ላይ በዚህ ልክ ማውራት አትችይም። አንቺ ሩታ እኮ she is so beautiful። ምን ሆነሽ ነው አንቺ? መቅደስ ኪዬ ማነች ሄርሜላ ናቸው። በቃ ማለት ሙሉ የአብርሃምን ህይወት እየበጠበጡ ያሉት። ሰላም ሰላም፣ ውድ የኛ የኪያ ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ፣ ሁሉ ሰላም አለን። ቤተሰቦቻችን ያው ጠፍቻለሁ አውቃለሁ። ያው ሁሉም ነገር ስልኬም እኔ እጄ ላይ አልነበረም ምናምን ስልኬም ተወስዶብኝ ነበር። እንግዲህ ብዙ ጥጋበኞች በዝተዋል ከተማችን ላይ። እንግዲህ ስልኬን ኪዬ ወስዶብኝ ነበረ። ያው ስልኬን እንግዲህ እኔ ማለት እንዴት እንደምቀበለው ስለማምንና ስለማቅ ስልኬን ተቀብዬዋለሁ። እና ቤተሰቦቻችን ማለት ፋይል ማውጣቴን መረጃውን ለህዝብ መናገሬን ማለት ነው ኪዬ ስላነቀኝ ወይ ስላስፈራራኝ ምናምን አይደለም። አሁንም ቢሆን ማለት የሚቀጥል እንትን ነው። መረጃ ከማውጣት ማለት ማንም እንደማያግደኝ ነው። አሁንም ያገኘነው መረጃ ማለት እውነታውን ማለት ነው። መረጃ ሳይሆን ያገኘነውን እውነት መቅደስ ይዛ የሄደችው ልጅ አብርሃም ጋር እሱ ልጅ የሄርሜላ ልጅ ነው። እሱ ልጅ የሄርሜላ ልጅ ነው። ያ ማለት ምንድነው? በመቅደስ በኩል ነው ልጁ አብርሃም ጋር እንዲሄድ የተደረገው። ያው መቅደስም የኑሮ ጉዳይ ስላለባት ምናምን በገንዘብ ሄርሜላ በገንዘብ ሁሉንም ነገር አታላ መቅደስ ልጁን ይዛ ሄዳ የአብርሃም ልጅ ነው እንድትል ነው ያደረገቻት። እና already እቺ ልጅ ልጅ ይዛ ሄዳ ሩታን እንደገና ወደ ቤት ግቢ እያላት ነው። አሁንም እንግዲህ ምን አይነት ነገር እየተፈጠረ እንደሆነ እኔ አላውቅም። እና ከአሁን በኋላም ያሉትን መረጃዎች ጠቅላላ ጠቅላላ ከማውጣት ወደኋላ አልልም። መቅደስ ይዛው የሄደችው ልጅ የሄርሜላ ልጅ ነው። ቤተሰቦቻችን የመጣችው ልጅ ማለት ሄርሜላን ሳላደንቃት እኔ በዚህ አጋጣሚ by the way አላልኩም። ማለት አቅሟን ጥግ አቅሟን ማለት በገንዘብ ምንም ነገር ማድረግ እንደምትችል ይሄው መቅደስ ልካ ህይወቱን እንዲበጠበጥ አድርጋለች። ያን ያህል ማለት ነው። ያን ያህል ማለት ነገሩ ማለት እኔና ዩኤል የደረስንበት ነገር አለ ማለት ብዙ መረጃም እየደረሰ ነው። ብዙ እውነታዎች እኛ ጋር እየመጡ ነው። እሱ ለመናገር ነው ዛሬ መጣሁት። እኔና ዩኤል ማለት ዩኤል አሁን ከእስር ተፈቷል እና መረጃዎች ምናምን ሁሉም ነገር እኛ እየደረሰን ያለ ነው። ለምን የአብርሃምና የሄርሜላን case እኛ እያጣራን ስለሆነ ማለት ነው። እና ቤተሰቦቻችን አሁን ዩኤል ማለት ከተፈታ በኋላ የደረሰን መረጃ የመቅደስ ይዞ የመጣችው ልጅ የሄርሜላ ልጅ ነው እንግዲህ ተብሎ ነው የመጣው እኛ ጋር ማለት ነው። እና ይሄ ነገር እውነት ይሁን አይሁን እንግዲህ አሁን እኛ እያጣራን ነው ያለ ነው። እና ይሄ ነገር በመቅደስ በኩል ልጇን ይዛ የመጣችው ሄርሜላ ሆን ብላም ሊሆን ይችላል ማለት ልጅቷ ካላት የስግብግብነት አንጻር ልጅቷ ካላት የተንኮል ብዛት እውነት ሊሆን ይችላል። እኛ እና እሱን እያጣራን ነው እኛ ያለ ነው። በቃ በዚህ ሰዓት እሱን እያጣራን ነው። በቃ ማለት እሱን ሁሉንም ነገር እና ቤተሰቦቻችን በቃ ማለት ያለውን እውነት እኛ ማለት በዚህ ሰዓት አብርሃም ራሱ ጋር ስላልሆነ አብርሃም ላይ መተት ስላሰራችበት እቺ ልጅ ለዚህ ልጅ እኛንን መድረስ ምንችለው እኛ ብቻ ነን በቃ መድረስ ምንችለው። አጠገቡት ያሉት ሌሎቹ ጠቅላላ ማለት እሱን የመበደል እሱን ሆን ብሎ የመሳደብ ነገር ስለሆነ እነሱን ትተናቸዋል። እኛ ግን እንደ ወንድ ልጅ ይሄ ልጅ ሲቸገርና ማለት የሆነ ነገር ሄርሜላ ጥግ ማለት በቃ ሄርሜላ የምትተማመነው በገንዘቧ ነው። አሁንም ቢሆን በገንዘቧ ነው እየተተማመነች ያለችው እና በቃ መቅደስን በገንዘቧ ነው የገዛቻት። ከዛ በኋላ ነው በቃ በገንዘቧ ገዛቻት። ገንዘብ አቅም ማለት ገንዘብ ካላት እቺ ልጅ በቃ ምንም ነገር እንደምታደርግ ምናምን ምናምን እየገባት ያለው። ከገንዘብ በላይ ግን ወሳኙ ነገር ግን ሰው ነው ማለት ሰው ነው የሚያስፈልገው። እሷ መቅደስን ማለት በየምትኖረው ህይወት ምናምን ምናምን ተመርኩዛ ገንዘብ ሰጥታ የአብርሃም ህይወት እንዲበጠበጥ አደረጉ። መቅደስ ኪዬ ማነች ሄርሜላ ናቸው በቃ ማለት ሙሉ የአብርሃምን ህይወት እየበጠበጡ ያሉት ሙሉ ማለት ነው። ሙሉ ልጁን ማለት በቃ ይሄ እንዳይኖር ህይወቱ እንዳይኖር እያደረጉት ያሉት ማለት ነው። ሄርሜላ ግን በጣም ማለት ክፋትሽ በዚህ ልክ ከሆነ ማለት ነው አንቺ በጣም ሰይጣን የሚቀናብሽ ሰው የምሬን ነው የምልሽ። አንቺ በዚህ ልክ አሁን እኔ እኮ የገረመኝ ነገር እንዴት አንቺ በመስተፋቅር ምናምን ታምኛለሽ? አንቺ ሴት ከሆንሽ አታማልይም እንዴ? ምንድን ነው እንደዚህ አይነት ነገር እ ደግሞ ትናንትና ማለት ከሩታ ጋር ባወራሽው ወሬ አንቺ ማን ስለሆንሽ ነው ቆይ ሩታን የምትናገሪያት? አንቺ ሩታን እንደዚህ የምትናገሪያት አይነት ሰው እኮ አይደለችም። ወይ ስለ ሩታ አታውቂም ነው ማለት ሩታ እኮ በጣም እኮ ስነ ስርዓት እኮ ያላት ልጅ ነች። አንቺ አይደብርሽም እንዴ? በዚህ ልክ አንቺ እየተመነቃቀርሽ አንቺ ሩታን ታወሪያታለሽ?
በጣም ባለጌ ነሽ። በጣም በጣም ባለጌ ነሽ። ማለት ምን ያህል እኔ እንኳን በአካል አላገኘሁሽ እውነት አስቀይምሽ ነበረ። የሆነ በቃ በጣም የሚደብር ነገር ነው ያለሽ። ለሩታ ያ ነገር አይገባትም። ሩታ እኮ gentle ሴት ነች እኮ፣ she so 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 beautiful። አንቺ በዚህ ልክ የምትናገሪያት አይነት ሰው አይደለሽ። አንቺ ሩታ በጣም በጣም አትገናኙም። የሰማይና ምንድነው የመሬት ያህል ልዩነት ነው ያላቸው። አንቺ ዝም ብለሽ እንደዚህ አትቧርቂ። እሺ አንቺ ሩታ ላይ በዚህ ልክ ማውራት አትችይም። አንቺ ሩታ እኮ she so beautiful። ምን ሆነሽ ነው አንቺ? አንቺ ሩታ እኮ በመልክም በአስተሳሰብም በምንም ነገር እኮ ትበልጥሻለች። አብርሃም እንግዲህ ፈጣሪ እንግዲህ ወደ ራሱ እስኪመልሰው ድረስ አሁን ወሰድሽበት እንጂ ባሏን እሷ እኮ ትበልጥሻለች እኮ። አንቺ እንዴት እሷ ላይ እንደዚህ ምናምን እያልሽ ትመነቃቀሪያለሽ? ለምንድን ነው ሴት እህቶቻችንን ግን በአንቺ የመጣ የምታሰድቢው? ለምንድን ነው? አይደብርሽም እንዴ አንቺ? በጣም ስነ ስርዓት አስተዳደግሽን ነው ግን ያየሁት። የእውነት አስተዳደግሽን ነው ያየሁት። ባሏን እንኳን ወስደሽባት እንደዛ ማለት አክብራ ነው ግን ያወራች፣ አክብራ ማለት ነው። ለምን ይሄ ሩታ ብቻ ስለሆነች ነው የምታደርገው። አንቺ ግን ባሏን እንኳን ቀምተሻት የምታወሪው ወሬ ህይወታቸውን እየበጠበጥሽ እንዴት እንዴት እንደሚያደርግ አይደረግም። እንደዚህ አንቺ ለስሙ እንግዲህ ትንሽ ጭንቅላትም አለሽ ማለት ስትማሪም ስለማውቅሽ ምናልባት ማለት ፊደል ቆጥረሻል ብዬ አስብ ነበር። መማር እስከዚህ ድረስ ከሆነ የምር በጣም ነው የሚያሳዝነው። እና ደግሞ ማለት ነው ከመቅደስ አንቺ ይኸውልሽ ሄርሜላ ኪዬና መቅደስ ያሰባችሁትን ነገር ማለት ነው ጠቅላላን ይዘረግፍላችኋል። እሺ ጉዳችሁ እኛ ብቻ መድረስ የምንፈልገው የሆነች ማረጋገጫ አለ። እሷ ላይ ብቻ እንድረስ። እሷ ላይ ከደረስን በኋላ ያለውን እውነታ ጠቅላላ እንዴት እንደሆነ እኔ ያሳይሻለሁ። መቅደስ ኪዬና ሄርሜላ ሶስታችሁ የቀመራችሁት ቀመር እኛውን ገብቶናል። ማለት አሁን በደረሰ መረጃ በኩል ሄርሜላ በመቅደስ በኩል ሆን ብለሽ ልጅ ልከሽ መጀመሪያ ህይወቱን ማለት መጀመሪያ አብርሃምን ያዳከምሽበት ሁኔታ እሱ ስለሆነ ማለት ነው። አሁን በቃ ተነክቶብሻል፣ በቃ ተባኖብሻል። በቃ ተይው ልጁ አብርሃም በእናትህ ነቃ ደንገጥ በል። እኔ አሁን ሰለቸኝ ሰለቸኝ እንደዚህ እንደዚህ ማለት ምንድነው? እናንተ ምንድነው? እስከ መቼ ነው? አረ ልጅቷ ልትወልድ ነው። ይኸው እንግዲህ ስምንተኛ ወሯ እኮ ያዘች። ሩታ እኮ እርጉዝ ከሆነች ይኸው ስምንተኛ ወሯን ያዘች። አብርሃም what's your fault? ምንድነው እያደረክ ያለው? ምንድነው እያደረክ ያለው? ለምንድነው ነገር እንግጥም አትለው አንተ? አንተ አይደብርህም እንዴ? ምንድነው እንደዚህ የምትዝረከረከው? በእናትህ ስምንተኛ ወር ማለት already ቀጣይ ወር እኮ ልጅ እኮ ትወልዳለች። ምንድነው እዚህ ጋር ከሄርሜላ ጋር የምትሰራው አብርሃም? እኔ በጣም ሩታ እያሳዘነችኝ ነው እኮ። የተገረምኩት ነገር ሩታ ራሱ ለምንድን ነው በዚህ ሰዓት አንቺ ራሱ ለምንድን ነው በቃ ለምንድን ነው ማለት ወይ አሳስረሽ አስቀምጪው። ይሄ ልጅ እኮ እብድም ቂልም ሞኝም በቃ ጀዝባም እኮ ነው ያደረገችው። እኔ እኮ እንደው ግራ እኮ ገባኝ። እኔ ምን ምን እንደማደርግለት እኮ ግራ ገባኝ። ሩታ አንቺ የሆነ ነገር ለምን አታደርጊም? ልጁ already እኮ በቃ fail አድርጓል እኮ፣ ጭንቅላቱ እኮ የለም እኮ። ምንድነው እስከዚህ ድረስ ምንድነው ችግሩ? ሩታ ካልሆነ አስረሽ አስቀምጪው እንዴ። ሁሉንም ነገር ደግሞ ያደረገችው ሄርሜላ ነች። ሄርሜላ የመጀመሪያ step በማን የመጣችው? በመቅደስ። ጠቅላላ የነኪዬ ስራ ነው ይሄ ስራ እየተሰራ ያለው። ለምንድን ነው እናንተ ለምንድን ነው ግን የማታውቁት ይሄን ነገር? መረጃ እኛ ጋር አለ። እኛ በኪዬ ስልክ ያገኘነው የራሳችን የሆነ መረጃ አግኝተናል። ምንድነው እያደረጋችሁ ያላችሁ? እኮ እየተቀረምኩ ያለሁት ኢዩኤል እስከ መታሰር ድረስ እኛ እስከ መደባደብ እስከ መደብደብ ድረስ የደረስንበትን የራሳችንን መረጃ ማለት ያገኘነውን እኮ መረጃ ከኪዬ ለአብርሃም እኮ ልከንለታል። እንግዲህ አብርሃም እሱን ነገር አይቶ ነው ይሄ ሁሉ ነገር እንግዲህ እንትን እያለ ያለው እየሰራ ያለው። መረጃውን ልከንለት እኮ አይቶታል። አመሰግናለሁ ብሎ እኮ ልኮልናል። ግን አሁንም ግን ድጋሚም ግን ያሳየነው እኮ መረጃ እኮ አይደለም ለሱ እንዴ ሌላም ሰው እኮ ከሩታ ጋር ግንኙነት የሌለ ሰው እንኳን እኮ ቢያየው የሚያስደነግጥ እኮ ስራ እኮ ነው። እኛ ላክንለት አመሰግናለሁ አለን። እኛ ምስጋና ፈልገን ነው እንዴ? ይሄ ልጅ አሰርታበት ነው እንጂ ባታሰራበት እንዴት ይሄ ሁሉ ነገር ይሆናል? እስኪ ቤተሰብ ፍረዱኝስ፣ እንዴት ይሄ ሁሉ ነገር ይሆናል? እኔ ግራ ገብቶኛል። ያ ሁሉ ነገር እኛ ላክንለት አመሰግናለሁ አለ። ስለዚህ ልጅ ምንድነው ማድረግ ያለብን? ምንድነው ማድረግ ያለብን? እኔ አሁንስ በጣም ሰለቸኝ። እኔ አብርሃም ከዚህ በኋላ እኔ እንጃ እኔ ወደ ራስህ ትመለሳለህ የሚል አስተሳሰብ እኔ የለኝም። እኔ የምትመለሱ ላይ አይመስለኝም። ሁሉንም ነገር ያደረገችው ሄርሜላ ነች። አብርሃም የላክንልህ ነገር ሁሉ እውነት ነው። የላክንልህ ነገር ሁሉ እኛ እጃችን ላይ የገባ ነገር ነው። አሁን እኛ እያጣራን ያለነው የመቅደስን ጉዳይ ነው። ሄርሜላ የመቅደስን ልጅ የላከችው ሆን ብላ ነው። ሆን ብላ ማለት ነው። ለምን ደሞ አትሰማም? መጨረሻ ማለት የምፈልገው ነገር መቅደስ ብትጠነቀቅ ይሻልሻል።
አንቺ ግን ማለት ነው እኔ መጨረሻ ፋይሉን አግኝቼው ማለት ነው እውነት ከሆነ መቅደስ ጥግ ድረስ ነው ማስቀየምሽ። እሺ ገብቶሻል አይደለ? ኪዬ፣ መቅደስ፣ ሄርሜላ ስርዓታችሁን ያዙ። በሰው ህይወት አትግቡ። ቤተሰቦቻችን አብርሃም እንዲደነግጥ የሆነ ነገር አድርጉ። ወይ መስተፋቅር ማክሸፍ የምትችሉ ሰዎች ካላችሁ ለኛ ላኩልን ወይ ለኛ ንገሩን። እኛ ይሄን ሰውዬ አስረን ቢሆን እናጠጣዋለን። ሰው የራቁት ነገር ተልኮ ከኪዬ ጋር ሁሉ ነገር እያደረገች ተልኮ ብቻ በቃ በዚህ ልክ እኔ ወንድ ልጅ እንደዚህ ሲሆን እኔ ጨርሻለሁ።